ሱፍ ያደረከው ወንድማችን ቁም። አይኖች በኢየሱስ ስም ከዚህ ደቂቃ ጀምሮ ተከፈቱ። በነብይነት አገልግሎት፣ በነብይነት ministry በጌታ በኢየሱስ ክርስቶስ ስም በምድሪቷ ላይ shine ታደርጋለህ። In the mighty name of Jesus በምድሪቷ ላይ መብራት ትጀምራለህ፣ መድመቅ ትጀምራለህ።
አሜን።
በአንተ ላይ መገለጥ ይጀምራል።
አሜን።
መተንበይ ትጀምራለህ።
አሜን።
እጅክ ላይ ፈውስ መጣ።
አሜን።
ማራ እኔ የማየው በመንፈሴ ትልቅ church ስተክል ነው።
ቺካቱ የሚገርም ነው በጣም።
አቤት።
ጽፌ ነው የመጣሁት።
ጽፈን የመጣው መንፈስ ቅዱስ ሚል እግዚአብሔር እንደዚህ አለ ምን አለ?
አዎ። አርማው ላይ አዎ። የእርግብ ምልክት።
የእርግብና እሳት።
አዎ ቶራ ካሳ።
እግዚአብሔር እንደዚህ አለኝ፣ እጠቀምባለሁ።
አሜን።
Already አርማ ሁሉ አለ። እጠቀምባለሁ፣ እሰራባለሁ፣ እገለጥባለሁ።
አኩ አሜን። አሜን አሜን አሜን።
እኔ የምልህ አንተን ትዳርህን ጠላት ሊመታው በጣም ተዘጋጅቶ ነው ማየው። ዛሬ ይኸውላችሁ ከቀስት ፊት ያመልጡ ዘንድ ለሚፈሩት ምን ሰጣቸው? ምልክት። እግዚአብሔር እንደዚህ ይላል፣ ምልክት ሰጥቻለሁ። አያገኝህም ቀስታቸው፣ አያገኝህም ጦራቸው፣ አያገኝህም ሰይፋቸው በኢየሱስ ስም።
ሙራሽ አሜን። Yes, አሜን። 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 Come on ብራሻ ካፑራሴ።
ምንድነው ስልክ ስታወራ ያለው ከሌላ ቦታ?
ስልክ ያው ይደውላሉ፣ ያው ከውጭ ምናምን ለአገልግሎት።
ለአገልግሎት ከውጭ ደውሎላል።
ከውጭም ይደውላሉ።
በስልክ ጸልይላቸዋለህ፣ በስልክ ታገለግላለህ።
በስልክ።
በጣም ጥሩ ነው። ግን እሱን ነገር ተጠንቀቅ። ትዳርን attack ሊያደርግ የወጣ መንፈስ ያለው ተመቷል።
እግዚአብሔር ይምታው። አሜን።
እስቲ ተመቷል በሉት፣ ተመቷል በሉት፣ ተመቷል በሉት።
ተመቷል።
አዲስ አበባ መውጫዎች አለው አይደል? ዳር ዳር ላይ ቅባት ሲፈነዳ ያለው
ሶማካቲ ካፑራሽያ Jesus
እስቲ ነገር ተከፈተ በሉት።
ተከፈተ።
In Jesus name። በዚህ በኩል ምንድነው አስኮ ምናምን ይባላል አይደል? ቡራዩ ይባላል አይደል? ምናምን ይባላል አይደል? ምንድነው
አስኮ የባለቤቴ እህት አለች።
አስኮ? በጌታ በኢየሱስ ስም በሉ።
እኔ ግን ወደዛ ራእይ አለኝ። ባለፈው ሄጄ ያው እንትን ጠይቄ ያለውኝና ቦታውን ያው ውስጤ ላይ ይሰማኛል።
አልገባኝም።
እግዚአብሔር የተናገረኝ ማለት ነው። ወደዛ plant እንደሚያደርግ እግዚአብሔር ተናግሮኛል።
ስለዚህ እዛ አካባቢ ሄደህ መሬት ፈለክ፣ እዛ አካባቢ ይሄ ከእግዚአብሔር ነው።
አሜን አሜን። ሃሌሉያ Jesus ሮማሻ ካፑራ ባሴ ሃሌሉያ ሬባዳ ጎባሳ ፓራቴ
ከእግዚአብሔር ነው በሉት። ከእግዚአብሔር ነው በሉት። ነገር በኢየሱስም በአራቱም አቅጣጫ ይሰፋል።
አሜን
አትዋረድም በሉት።
አሜን።
ጌታም ብለህ አታፍርም በሉት።
ማቹቻካ
ጌታም ብለህ አትወድቅም በሉት። ጌታም ብለህ ሰፈር አትቀርም በሉት።
ማሳ
ጌታም ብለህ መንገድ አትቀርም በሉት። በልጅነቱ በሬ ምናምን የመታው ህፃን በልጅነቱ ምን አረገክ?
እኔን ራስ መታ እዚህ ጋር በሬ
ማ ሄይ አጨብጭብና ለእግዚአብሔር ክብር ስጥ።
ሃሌሉያ
ይኸውልህ እግዚአብሔር ከጠላት ያስመለጥኩ ልቀባ ነው አለ።
አሜን
ከጠላት ያስመለጥኩ ላስነሳ ነው አለ።
አሜን።
እስቲ እኔ ነብይ ነኝ በል።
ነቢይ ነኝ። ዛሬ ራሱ መንገድ ላይ ነው ጽፌ መጣሁት። በነቢይ ሱራፌል እግዚአብሔር ይናገራል ብዬ ደብዳቤ ጽፌ ነው መጣሁት።
ምን ብለህ power
አዎ ራምፓ ኮሻ ፓራቴ ሩና ማሳቴ አዱጋማ አሻምቤ።
አቻኮሶ ፕሬደለፈነ መሰት ይሄ የነቢያት ቤት ነው።
አዎ ማ
Presence the house of prophets የነቢያቶች
አዎ ሮሳ ፓራ Jesus አሜን።
በኢየሱስም እዚህ ቤት የመጣ ሁሉ የትንቢት መንፈስ ያገኘዋል።
ሮሻ ባራ Jesus
ትንቢት ቅብአ ከዚህ ጉባኤ እየተነበየ የሚወጣ አለ።
ላራ
እዚህ ደጅ ከረገጣችሁ ጀምሮ የትንቢት መንፈስ አግኝቷችኋል። ይህንን ደጅ ከረገጣችሁበት ቀን ጀምሮ የነቢያት መንፈስ ወርዶባችኋል። ይሁንልኝ የሚል ይውሰደው።
አሜን።
አቤት
ያው የእግዚአብሔር ሰው ጽፌ ነው የመጣሁት።
እስቲ ላክልኝ፣ ፖስታውን ላክልኝ፣ አከፋፍል ነው።
እልካለሁ። ያው ካንቶ ራባሼ ሃሌሉያ። የኔ አምላክ እግዚአብሔር ያያል።
ይድረስ ለነቢይ ሱራፌል ይላል። ይድረስ ለነቢይ ሱራፌል አምላክ ለእግዚአብሔር። እግዚአብሔር ሆይ ሱራፌል ዛሬ በአንተ ትንቢት ቃል ይናገረኝ። ዛሬ የኔ ቀን ነው። 28 04 2012። እግዚአብሔር ሆይ በነገር ላይ ጣልቃ ግባ። የኔን ነገር ላንተ ሰጥቻለሁ። ዛሬ የመጨረሻ አሳርፈኝ። በእግዚአብሔር ሰው በነቢይ ሱራፌል በኩል ተናገረኝ። በቃኝ። ዛሬ ዛሬ የኔ ቀን ይሁን እግዚአብሔር ሆይ እያለ ይቀጥላል። ኢየሱስ ጌታ ነው። ሁሉንም ነገርን ጌታ አይቶታል። እስቲ ተመልሷል በሉት። እንኳን አየ፣ እንኳን አየ በሉት። እንኳን ተመለከተ በሉት። ለወንጌል አገልግሎት እባክህን አስበኝ። አንድ የገንዘብ ጥያቄ፣ ሁለተኛ የ sound system ጥያቄ፣ ሶስተኛ keyboard። እግዚአብሔር ሆይ የነቢይ ሱራፌል አምላክ ዛሬ ተናገረኝ፣ ደግሞም አስበኝ። የጸጋ ችግር የለብኝም፣ የ financial ችግር ነው። እባክህ ዛሬ የመጨረሻዬ ይሁን፣ ይድረስ ለእግዚአብሔር አምላክ፣ የነቢይ ሱራፌል አምላክ አስበኝ፣ ለሰው የማይቻል ለእግዚአብሔር ይቻላል ብሎ ፈርሞበታል። Hey hey በል እባክህ ጩና። Okay፣ እግዚአብሔር መንፈስ ነቢይ እንደሆነ ገልጦልኛል። እሱ ደግሞ የጠየቀው ሶስት ነው። አንዱ የፋይናንስ ጥያቄ ነው። ሁለተኛው sound system የለኝም ነው። ሶስተኛው keyboard የለኝም ነው። ይሄ ሰው አንድም ቀን ምበላው ነገር አላለም። አንድም እዚህ ላይ ምበላው ምጠጣው የሚል አለ? ላንተ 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 ነው ያለው። Keyboard ከሚስት ጋር የምትዘምርበት ነው እንዴ? ለቤት አይደለም። ሽሮ በርበሬ ነው እንዴ keyboard?
አይደለም።
ህዝቡ የሚያመልክበት ነው። አዳራሹ ህዝቡ የሚያመልክበት ነው አይደለም? እግዚአብሔር የልመናህን ይስጥህ።
አሜን።
እሺ፣ እጆቻችሁን ዘርጉና እንደዚህ በሉት፣ በጌታ በኢየሱስ ስም በሉት። ነገሮች ተፈቱ።
አሜን አሜን።
አትቆምም በሉት።
አሜን።
የፋይናንስ ጥያቄ አያስቆምም በሉት።
አሜን።
ከሰው የሆነው ነገር ባለማግኘት ነገር አይቆምም በሉት።
ራሻ ካፖራባ አሜን።
ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ በመላው አሜሪካን የምትገኙ፣ በሜሪላንድ፣ በዋሽንግተን ዲሲ፣ በቨርጂኒያ እንዲሁም ደግሞ በመላው አሜሪካ በካናዳ የምትገኙ ውድ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ወንድም ሱራፌል ደምሴ ነኝ። ዛሬ ወደ እናንተ የቀረብኩት እግዚአብሔር ቢፈቅድና ብንኖር ዓመታዊ ኮንፈረንሳችንን በአሜሪካን ሀገር እናደርጋለን። የዛሬ ዓመት ልክ በዚህ ተመሳሳይ ጊዜ ታላቅ ኮንፈረንስ እንደነበረን ሁላችንም እናስታውሳለን። በጌይሎርድ ወይም ናሽናል ሃርበር በትልቁ ballroom የተዘጋጀው ኮንፈረንስ እንደነበር ታስታውሳላችሁ። በዚህ ኮንፈረንስ ላይ የአምላካችንን የእግዚአብሔርን ድንቅ ስራ አይተናል። ኢየሱስ ክርስቶስ በመካከላችን አልፎ ብዙዎች ከእስራት ተፈተዋል። ከአጋንንት ስርዓት ነፃ ወጥተዋል። ከበሽታቸው ነፃ ወጥተዋል። መውለድ የማይችሉ መካኖች ወልደዋል። ብዙ ምስክርነቶችን ስለሰማው ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲሁም ከዚህ በላይ ደግሞ ብዙ ነፍሳት ወደ እግዚአብሔር መንግስት ተጨምረዋል። እግዚአብሔር ቢፈቅድና ብንኖር ዘንድሮም ለሁለተኛ ጊዜ በአሜሪካን ሀገር especially በዋሽንግተን ዲሲ ዓመታዊ ኮንፈረንሳችን ይደረጋል ማለት ነው። በዚህ ዓመታዊ ኮንፈረንስ ላይ እግዚአብሔር አምላክ የሚያስደንቁ ታምራቶች እንደሚያደርግ አምናለሁ። የመጀመሪያው ፕሮግራማችን የሚሆነው December 31 crossover night ነው። ሌሊቱን ሙሉ በአምላካችን በእግዚአብሔር ፊት የምንጸልይበት የምናመልክበት ታላቅ ጊዜ ነው የሚሆነው። የተለያዩ የእግዚአብሔር ሰዎች ከአጠገቤ ከኔ ጋር አብረው ይሆናሉ። ዘማሪዎች በዝማሬ ያገለግሉናል። የእግዚአብሔር ሰዎችም ያገለግሉናል። እግዚአብሔር በመካከላችን ድንቅን ተአምራትን ያደርጋል። ስለዚህ የመጀመሪያው ኮንፈረንሳችን ፕሮግራማችን እሱ ነው። ሁለተኛው December 31 የሚሆነው ማክሰኞ ነው። ስለዚህ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ በእነዚህ ተከታታይ ቀናት ከ December 31 እስከ January 5 ማለት ነው ለተከታታይ 5 6 ቀናት በአምላካችን በእግዚአብሔር ፊት እንጸልያለን፣ እናመልካለን። ስለዚህ በመላው አሜሪካን፣ በሜሪላንድ፣ በቨርጂኒያ፣ በዋሽንግተን ዲሲ ያላችሁ በሙሉ ለዚህ ታላቅ ኮንፈረንስ ተጋብዛችኋል። ለበሽተኞች የሚጸለይበት ጊዜ ይኖራል። በአጋንንት ስርዓት ለታሰሩ ሰዎች የሚጸለይበት ጊዜ ይኖራል። ስለዚህ ማናችሁም እንዳትቀሩ በጌታ በኢየሱስ ክርስቶስ ፍቅር ጋብዛችኋለሁ። ከሌላ state የምትመጡ ቅዱሳን የእግዚአብሔር ቤተሰቦች
በጊዜ እንድትገኙ በጌታ ፍቅር ጠይቃለሁ። ምክንያቱም ይህንን ጸጋ ይህንን አገልግሎት ለመካፈል ይህንን ሁሉ ዋጋ ከፍላችሁ መጥታችሁ ቦታ ካለመገኘቱ የተነሳ ተጉላልታችሁ እንድትመለሱ አልፈልግም። ምክንያቱም እንደ ፕሮግራም አዘጋጅ ወይም እንደ ቤተ ክርስቲያን የኛ ኃላፊነት ስለሆነ፣ ስለዚህ በተለይ ከተለያየ ስቴቶች የምትመጡ ቅዱሳን አስቀድማችሁ እንድትገኙ። ቀድሞ የመጣ ሰው ቀድሞ ቦታ ያገኛል። ልዩ የከበሬታ ወንበር የለም። ሁላችንም አንድ አይነትና ተመሳሳይ በሆነ ወንበር ላይ ነው የምንቀመጠው። ሁላችሁም በመገኘት የበረከቱ ተካፋይ እንድትሆኑ በጌታ ፍቅር ጠይቃለሁ። ማናችሁም እንዳትቀሩ። 2020 ጌታ ኢየሱስ የተናገረኝን የትንቢት ቃል እናገራለሁ። 2020 ጌታ የተናገረኝ ኢሳይያስ 40 ላይ ያለውን ቃል ነው። እንደ ንስር በክንፍ ይወጣሉ የሚለው ነው። ሌላው አቻ ተመሳሳዩ ቃል እንደ ንስር ይመጥቃሉ ነው የሚለው። በአሜሪካ ያላችሁ ቅዱሳን ሁሉ እስካያችሁ ድረስ እናፍቃለሁ፣ ጓጓለሁ፣ ወዳችኋለሁ። ሻሎም።